ወራትን ያስቆጠረው የኮሮና ወረርሽኝ የሰው ልጆችን ሕይወት በጅምላ ከመጨረሱም አልፎ ጠንካራ ኢኮኖሚያዊ አቅም ባላቸው ሀገራት ላይ የስራ አጥ ቁጥርን በመጨመር ማህበራዊና ኢኮኖሚያዊ ቀውስ እየፈጠረባቸው ይገኛል። በኢትዮጵያም ቫይረሱን ለመከላከል እንዲቻል መጠጋጋትን የሚቀንሱ እርምጃዎች በስራ ቦታዎች ተወስደዋል። ከውጭ ሀገራት ጋር የነበሩ ኢኮኖሚያዊ እንቅስቃሴዎችም ተገድበዋል። እነዚህ ሁሉ ታዲያ በሀገሪቱ ኢኮኖሚ ላይ የሚያሳድሩት ጫና ቀላል ግምት የሚሰጠው አይደለም።
ዓለም ከመዘጋቱ ጋር ተገናኝቶ ከፍተኛ የሆነ የገቢና የውጭ ንግዳችን ላይ አሉታዊ ተጽዕኖ አሳድሯል። ይሄ ወረርሽኝ የሰዎች እንቅስቃሴ ስለቀረ፣ ስለተገደበ የቱሪዝም ዘርፉ ከፍተኛ ጉዳት ደርሶበታል። አየር መንገዳችን ያው የከሰረበት ኪሳራ ግልጽ ተደርጓል። ወደ 560 ሚሊዮን አካባቢ ከስሯል። አሁን ባለው ሁኔታ እንኳን ይሄ ነገር እየቀጠለ ከሄደ ደግሞ ምን ያክል ከባድ እንደሚሆን መገመት አያስቸግርም። በርካታ ሆቴሎች፣ ሬስቶራንቶች፣ በአጠቃላይ hospitality industry የምንለው ደንበኞቻቸው ቤታቸው ስለተቀመጡ፣ ሊስተናገዱ ስለማይሄዱ፣ ቱሪስቶች ስለማይመጡ እንግዲህ በዚህ እንቅስቃሴ ውስጥ ያሉትን አካላት በሙሉ በብዙ ሁኔታ ይጎዳል ማለት ነው። ሌላው የኢንቨስትመንት ያው በዚህ ጊዜ ሰዎች ባሉበት ቦታ ስለተቀመጡ ስለ አዲስ ኢንቨስትመንት ለማሰብ ያስቸግራቸዋል እና አጠቃላይ እይታውም በዓለም አቀፍ ደረጃ የውጭ ኢንቨስትመንት ይቀንሳል። በእኛም ሀገር ተጨባጭ ሁኔታ የኢንቨስትመንት ፍሰቱ ከ40 እስከ 50% ሊቀንስ እንደሚችል ነው የምንሰጋው።
አንዱ ትልቁ ገንዘብ የምናገኘው ከዚህ ኢትዮጵያውያን ውጭ ከሚቀመጡ ኢትዮጵያውያን ነው። አሁን እንደምናየው ሳውዲ፣ UAE ኢትዮጵያውያንን በሙሉ ጭነው እያወጡ ነው። ስለዚህ እነሱ የሚልኩት ገንዘብ ይቀራል ማለት ነው። አውሮፓና ሰሜን አሜሪካ ያሉ ኢትዮጵያውያን ደግሞ ራሳቸው ከስራ የመውጣት አጋጣሚ ስለሚሆንባቸው ምናልባት የሚልኩትን remittance ያቆሙ ይሆናል። ስለዚህ እስከ 6 ቢሊዮን ዶላር ድረስ የሚደርስ ገንዘብ የሚላክ የነበረው እሱ ጫና ላይ ያገባል ማለት ነው።
በሽታው በሀገሪቱ ኢኮኖሚ ላይ የሚያደርሰው ተጽዕኖ እንዲቀል በልዩ ልዩ ዘርፍ ለተሰማሩ የንግድ ተቋማት የመንግስት ኢኮኖሚያዊ ድጋፍ አስፈላጊ ነው ተብሏል።
አንዱ መደረግ ያለበት ነገር እነዚህ ጥቃቅን ድርጅቶች የሚባሉት አሁን እንደ ካፌዎች፣ እንደ ምግብ ቤቶች፣ ትንሽ ስራዎች የሚሰሩ፣ የቆዳ ስራ፣ የልብስ ስራ የሚሰሩ አንዱ ሰራተኛ እንዳያባሩ ከተፈለገ የመንግስት ባንኮች በተለይ የኢትዮጵያ ንግድ ባንክና የልማት ባንክ በትንሽ ወለድ ብድር ሊሰጧቸው ይገባል።
አንዳንድ ባንኮች in fact even ወለዱን እስከ 0% ያወረዱ ባንኮች አሉ። ይሄ በጣም የሚበረታታ፣ ሌሎቹም ደግሞ ሊከተሉት የሚገባው ተሞክሮ ነው። አሁን ግን እነዚህ አነስተኛና መካከለኛ ተቋማት በተለይ ደግሞ የገበሬዎች ህብረት ስራ ማህበራት ምግብ ከገበሬው ማሳ ወደ ከተማ ማምጣት አለባቸው። ለዚህ የሚያስፈልጋቸው ተጨማሪ የስራ ማስኬጃ ገንዘብ አለ። አነስተኛ ተቋማት የቤት ኪራያቸውን ለመክፈልም ይሁን አንዳንድ እንቅስቃሴ ለማድረግ ሰራተኞቻቸውንም ለማቆየት ተጨማሪ የፋይናንስ ፍላጎት አላቸው። ይህንንም በዝርዝር ከማይክሮ ፋይናንስ ተቋማት ጋር በመሆን የተለየበት ሁኔታና በመንግስት ተገቢው እርምጃ እየተወሰደ ያለበት ሁኔታ ነው ያለው።
በሌላ በኩል ቫይረሱን መከላከል ተቀዳሚ ተግባር በማድረግ ኢኮኖሚውን መሰረት ተደርጎ የሚሰሩ ስራዎች እንዲቀጥሉ ማድረግም እንደሚገባ ምሁራኑ ገልጸዋል።
እንደ ታይዋን፣ እንደ ታይላንድ፣ እነ ኔዘርላንድስ፣ ጀርመኒ ያደረጉት ነገር ምንድን ነው? ኢንቨስትመንቱ ሳይቋረጥ በሽታውን ለማዳን የቻሉበት ሁኔታ ነው። ህዝቡ እርግጥ ብዙ ሰው ሞቶባቸዋል፣ ግን ብዙ ነገር አድርገዋልና ከዛ ተመክሮ መውሰድ እንችላለን። ኢንቨስተሮቹን ማረጋጋት ያስፈልጋል።
ኢኮኖሚያችንም ሙሉ በሙሉ እንዳይቀዛቀዝ ቁልፍ የሚባሉ አምራች ዘርፎች አስፈላጊ ሁሉ ጥንቃቄ ተደርጎ ስራ ላይ እንዲቆዩ፣ ለምሳሌ ግብርና፣ ደግነቱ የእኛ ግብርና አነስተኛ ገበሬ ማሳ ላይ የሚደረግ ከመሆኑ አንጻር ሰዎች ማህበራዊ ርቀታቸውን ጠብቀው ምርታማ እየሆኑ መቆየት ይችላሉ። የማህበረሰብ ተራክቦ ያለባቸው ስራዎች ግን ለምሳሌ ደቦ ቢኖር በደቦ የሚሰራ ስራ መተላለፊያ መንገድ እንዳይሆን ከፍተኛ ጥንቃቄ መደረግ ይኖርበታል። ፋብሪካዎች ውስጥም ያሉ ስራዎች በተቻለ መጠን በ shift ሰዎች ቀንሰው ተራርቀው ጤናቸውን ጠብቀው እንዲሰሩ ማድረግ ይጠይቃል።